ስብሓን ወተዓላ የማይመልሳቸው ዱዓዎች እናያለን። አንደኛው ወላጅ በልጁ ላይ የሚያደርገው ዱዓ አይመለስም። ሁለተኛ የተበደለ ሰው የሚያደርገው
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ተከታታዮቼ እንደምን አላችሁ? እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እስኪ አሁን አቡ ረሂማ ጥብስ እየሰራ አግኝቼዋለሁ ማለት ነው። ልቀርጽህ ብዬ አስገድጄዋለሁኝ። የሚያስፈልጉትን ግብአቶች ይነግረናል። ስራውን ግን ጀምሮታል ማለት ነው። አቡ ረሂማ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የ YouTube channel ተከታታዮቻችን ወይም ጓደኞቻችን፣ ስራውን ጀምሬያለሁ። ስጋውን ዝም ብዬ ዘይት አድርጌ መጥበስ ጀምሬያለሁ። ዘይትና ዘይትና ስጋውን አቀላቅለናል።
ስጋ
አሁን በመቀጠል ትንሽ በዘይቱ ስጋው በዘይት ብቻ ትንሽ ውሃውን ከመጠጠ በኋላ ሽንኩርታችንን ቀይ ሽንኩርትና ነጭ ሽንኩርት እናደርጋለን። ትንሽ እሱንም ካቁላላን በኋላ ቅመማችንን እናደርጋለን ማለት ነው። ወደዛ እንገባለን። አሁን ወደ ሽንኩርታችን
ያው የሚያስፈልጉት ቃሪያ፣ ቅቤ፣ ቁንዶ በርበሬ፣ ጨው፣ ዘይት ተጠቅመናል።
ቃሪያ፣ ቅቤ፣ ማጂ፣ ቁንዶ በርበሬ፣ ሽንኩርት፣ ነጭ ሽንኩርት፣ ዘይት።
እሺ አሁን ወደ ጣርከው ዕቃ እንሂድ።
ስጋችን በዘይት ብቻ
ያው ስጋውን በውሃ አብስለኸዋል። በራሱ ውሃ ማለት ነው።
በራሱ ውሃ ጨመርኩም። የራሱ
ትንሽ የዘይት አድርገሃል።
የራሱ የስጋ ውሃና ዘይት ነው። እንደዚህ ካስመታን በኋላ አሁን ወደ ቀይ ሽንኩርታችን ወደ መጨመር ሄዳለሁ ማለት ነው። አሁን በራሱ መጥቷል። ሽንኩርት ልጨምር። አሁን ሽንኩርት አድርጋለሁ። ሽንኩርት እንደዚሁ ነጭ ሽንኩርት።
ይሄ ጠሪቃ እንግዲህ የአቡ ረሂማ ጠሪቃ ነው። ማሻአላህ ብያለሁ።
ብዙ ሰዎች ያንን ሽንኩርት መጀመሪያ አቁላልተው ስጋ ይጨምራሉ። የኔ ጠሪቃዬ ግን መጀመሪያ ስጋውን በዘይት አድርጌ በራሱ ውሃ ማስመጣት። አሁን እንደዚህ እናቀላቅላለን።
ዛሬ ሊቀመስ ነው፣ ሊበላ ነው።
ኢንሻአላህ ቢኢዝኒላህ ተዓላ። ጓደኞቻችን ሚስቶቻችሁን አታስቸግሩ። ይሄ ስራ የሚስት ነው፣ ይሄ ስራ የሴት ነው፣ ይሄ ስራ የወንድ ነው እየተባባልን ሀበሾች የተጎዳነውና ሚስቶቻችሁን አግዙ። ቢያንስ ቢያንስ አረብ ቤት ለፍተው ሲመጡ ቤት ልብሴን እጠቢው፣ ወጡን ስሪልኝ፣ ስጋውን ጥበሽልኝ እንዳትሉ እላለሁኝ ወንድሞቻችን። አሁን ዘመኑ ተቀይሯል። እንተጋገዝ፣
እንተጋገዝ፣ እንተባበር ነው። ሴቷም እንደዛው የወንድ ስራ ነው ብላ መጠበቅ የለባትም።
መተው የለባትም፣
ወንዱም እንደዛው።
ይሄን ይመስላል። ትንሽ ከደን እናድርገውና ቃሪያና ቅመሞችን እናስገባለን። አሁን ትንሽ ይታው
ይሄው ጥብሳችን እየበሰለ ነው። Wow ማሻአላህ ሽታው
ሽንኩርቱ ወደድሽው? ኢንሻአላህ ቢስሚላህ።
አሁንም ትንሽ እንተዋለን።
አዎ።
አሁን ምን ልታደርግ ነው?
አሁን የማደርገው ቅመማችንን እና ቅቤያችንን እናደርጋለን። እንሸዋለን ማለት ነው።
እሺ።
አሁን ቅቤ ያለው ማድረግ ይቻላል። ማድረግ
ይቻላል። ላኪን ያኔ ግድ አይደለም።
አሁን ማጃችንንና ቅመማችንን እናደርጋለን ማለት ነው። አሁን ትንሽ ነው። ሽታው ይጣፍጣል። አሁን ውሃ ጨምርበታለሁ ትንሽ መረቅ ስለምፈልግ ደረቁን አይደለም።
ደረቅ ጥብስ አይደል የምትሰራ?
አይ መረቅ ፈልጋለሁ ማለት ነው።
ጥብስ ሲሰራ እንደዚህ አድርጎ ነው። ለምን እንደሆነ አላውቅም።
አይ እኔ መረቅ ስለምፈልግ ነው፣ ግን ሁላችንም ፍላጎታችን የተለያየ ነው። ጥብስ ስጠብስ መረቅ እፈልጋለሁ። አንዳንድ ሰዎች ደግሞ ደረቅ ጥብስ ነው የሚፈልጉት፣ ውሃ የሌለው መረቅ የሌለው። እኔ ደረቅ ነው።
ደረቁን አድርገው በወጥ በጎን አድርገው ወጥ ራሱ ይጠቀሙ አሉ።
አይ እኔም ሌላ ወጥ አልጠቀምም። መረቅ ስጠቀም እንደዚህ ጥብስ ስጠቀም ጥብሷን ብቻ ነው የምፈልገው። ቀይ ወጥ ከሆነ ብቻውን፣ ጥብስ ከሆነ ደግሞ እንደዚህ መረቁ ጋር አሁን ከድነውና እናስበትናለን።
ይብሳል።
ከደቂቃ በኋላ ይጠብቋል።
ይኸው የቡራዊ ጥብስ ይሄን መስሏል። ላስ ደርሷል ጥብሱ። ጨው ልጨምር ነው።
ጨው ከፍትና እንግዲህ የበሰለ ነው ደርሷል። አሁን ቃሪያ እንጨምራለን። ቃሪያ እንጨምራለን።
አሁን እንግዲህ አለቀ። ከዚህ በኋላ ምን እንጨምራለን?
ትንሽ ትንሽ ቃሪያዋን ሳይበስል
ማጥፋት ነው።
ማጥፋት ነው መብላት። ከማዕድ ጋር እንገናኝ።
ጓደኞቼ የቡረሂማ ጥብስ በስሎ ወጥቷል።
እንብላ።
ይህን ይመስላል። ማሻአላ ማሻአላ። እስኪ ቅመሰው፣ ወላ እኔ ልቅመሰው።
ራሂማ ትቅመስ እንጂ እስኪ እንቅመስላችሁ። ብስሚላ። ብስሚላ።
በጣም ነው የሚጣፍጠው። ስለሚደክ ብያለሁ።
ከምር
የምር
ማዱ ሳስቷል እንዳይሉ ጎረቤት ለጎረቤት አካፍለን ነው። ይልን
አይፈሰው በቂ ነው።
እንግዲህ ሲሰራ ብዙ ነበረ
እየበላን ነበር። በጣም ነው የሚጣፍጠው። አሁን እንብላ፣ ቪዲዮ እናቋርጠውና ማለት ነው።
ከምር ነው
የምር በጣም ይጣፍጣል። አሁን ይህን ስንጨርስ ደግሞ ይኸው ቡና ተፈርሿል። ኑ ተፈተሉ፣ ጥብስ ተበላ። ከዛ ደግሞ ቡና ይጠጣ ነው ማለት ነው። እዚህ ጋር ዳቦ ተጋግሯል። በቃ ሁሉ ነገር እንግዲህ ፏ ብትን እያለ ነው ቡረሂማ ጋራ። ይሄን ይመስላል የዛሬው ኢጃዛ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ፈደሉ።